ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ አርብ ነሐሴ 6 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናጋራችሁ ጉዳይ ዛሬም ጠቅላይ ሚኒስትር አብይ አህመድና ከፍተኛ የኢትዮጵያ ባለስልጣናት እንደዚሁም ጀነራል መኮንኖች፣ የደህንነት ሹማምንት ከጉባ ለኢትዮጵያ ሕዝብ የደስታ ብስራት አብስረዋል። ይህ ቀን እንዳይመጣ ሲጥሩ ለነበሩት ግብፅና ሱዳን ደግሞ ሲፈሩት የነበሩትን መርዶ አሰምተዋቸዋል። የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ተጠናቋል። ጠቅላይ ሚኒስትር አብይ አህመድ፣ አቶ ደመቀ መኮንን ከጉባ በቀጥታ ያስተላለፉትን መልእክት የምናጋራችሁ ይሆናል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የታላቁ ኢትዮጵያ ህዳሴ ግድብን አጥሮ የሚገኘውን አየር ኃይላቸውን በተመለከተ ለኢትዮጵያ ሕዝብ የሰጡትን ማረጋገጫም የመረጃ ጥንቅራችን የሚመለከተው ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን አመራን። በትላንትናው ዕለት የኢትዮጵያ ታላቁ ኢትዮጵያ ህዳሴ ግድብ ሁለተኛውን ተርባይን የኃይል ማመንጫ ለማስጀመር በጉባ ይገኙ የነበሩት የኢትዮጵያ ከፍተኛ ባለስልጣናት ዛሬም በዛው በመተከል ዞን ጉባ በመገኘት ከሱዳን 20 ኪሎ ሜትሮች ርቀት ላይ በመሆን የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መጠናቀቁን አብስረዋል። የአባይ ውሃ ለሶስተኛ ጊዜ በታላቁ የኢትዮጵያ ህዳሴ ግድብ አናት ላይ መፍሰስ ጀምረዋል። ታላቁ የኢትዮጵያ ህዳሴ ግድብም ከባህር ጠለል በላይ 600 ሜትር ከፍታ ላይ የደረሰውን ግድብ አልፎ መፍሰስ ጀምረዋል። ግድቡ ሙሉ ለሙሉ ተገንብቶ ሲጠናቀቅ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን እስካሁን 22 ቢሊዮን ኪዩቢክ ሜትር ያህሉ መሞላቱ ተረጋግጧል። ታላቁን ብስራት በተመለከተ የኢትዮጵያ ሕዝብ በጉጉት ሲጠብቅ የነበረው አያሌ ንጹሐን ይህ ቀን እንዳይመጣ የተቀጠፉበት የኢትዮጵያ ሀገር መከላከያ ሰራዊት ወታደሮችን ጨምሮ በርካታ የጸጥታ ኃይሎች ህዳሴ ግድቡ በዛሬዋ ቀን ያሰማውን ብስራት እውን እንዳያደርግ ህይወታቸውን የገበሩበት ክስተትን ተከትሎ ጠቅላይ ሚኒስትር አብይ አህመድ ከጉባ የእንኳን ደስ አላችሁ መልእክት አስተላልፈዋል። ሶስተኛውን ዙር የውሃ ሙሌት በታሰበው ጊዜ ማጠናቀቅ ስለቻል የአባይ ልጆች ሁሉ እንኳን ደስ ያለን ባይ ናቸው ጠቅላይ ሚኒስትሩ። የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቋል የሚሉት ዶክተር አብይ አባይ ላይ ግድብ ለመገንባት ስንነሳ ወንዙን የራሳችን ብቻ የማድረግ ፍላጎት አድሮብን እንዳልሆነ ከመጀመሪያውም ስንናገር ነበር ይላሉ። እኛ ማግኘት የሚገባንን ጥቅም እናገኝ ስንል ልክ እንደ ኢትዮጵያ ሁሉ ሌሎች የአባይ ስጦታዎች ሱዳንና ግብጽ ከወንዙ በየድርሻቸው እንደሚጠቀሙበት እያሰብን ጭምር ነው ብለዋል። እውነት ይዘን ተነስተን በገዛ ሀቃችን ገንብተን በቃላችን መሰረት ማንም ላይ ጉዳት ሳናደርስ እነሆ ሶስተኛውን ዙር የውሃ ሙሌት በታሰበው ጊዜ ማጠናቀቅ ስለቻልን የአባይ ልጆች ሁሉ እንኳን ደስ ያለን ብለዋል ጠቅላይ ሚኒስትሩ። የአባይን ወንዝ ለሺህ ዘመናት ሶስቱን ሀገራት አስተሳስሮ እንዳኖራቸው ሁሉ በሱ ላይ የተገነባው ግድብ ከሌሎች ጎረቤቶቻችንም ጋር በትብብር እንድንኖር ያስችለናል ባይ ናቸው። ግድቡ ደለል የሚያስቀር በመሆኑ በጎርፍ ምክንያት በታችኛው ተፋሰስ ሀገራት የሚወድመውን ሀብትና የሚጠፋውን የሰው ሕይወት ቁጥር እንደሚቀንስም ይታወቃል ሲሉ ለካይሮና ለካርቱም ዛሬም ዳግም መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ሲቀጥሉ ከዚህ ባለፈ ግድቡ የሚያመነጨውን ኤሌክትሪክ በኃይል ምንጭነት፣ በውሃው አናት ላይ የሚነጠፈውን ውብ ገጽታ በመዝናኛነት፣ በውሃው ጉያ የሚሰግሩትን አሳዎች በምግብነት ከጎረቤቶቻችንና ከዓለም ጋር እንጋራዋለን ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ከሀገሪቱ ቁንጮ ባለስልጣናት እንደዚሁም የጦር ጀነራሎችና የደህንነት ሹማምንት ጋራ በዚያው በጉባ የሚገኙት ምክትል ጠቅላይ ሚኒስትር እንደዚሁም የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው የታላቁ ህዳሴ ግድብ ፕሮጀክት በማንኛውም ሰው ሰራሽ ጫናዎች ሳይበገር ለዚህ ታላቅ ውጤት መብቃቱ የትውልድ ጽናትና ትብብር ማሳያ ነው ብለውታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ባስተላለፉት መልእክት የታላቁ ህዳሴ ግድብ ፕሮጀክት ሶስተኛ ዙር የውሃ ሙሌት መርሃ ግብር በተሳካ ሁኔታ በመጠናቀቁ የእንኳን ደስ አላችሁ መልእክት አስተላልፈዋል። ለዘመናት ቁጭት እያወረሰ ይፈስ የነበረው የአባይ ወንዝ ደረጃ በደረጃ የተግባር ምላሹን እየጠበቀ ለሁለተኛ ጊዜ ኃይል በማመንጨት ታላቅ የታሪክ ምዕራፍ ላይ ደርሷል ባይ ናቸው። የአንድነታችን መገለጫ፣ የህብረታችን ማረጋገጫ የሆነው የታላቁ ህዳሴ ግድብ ፕሮጀክት በሂደት ወደ ማጠናቀቂያ ምዕራፍ ላይ መሸጋገሩን ቀጥሏል ባይ ናቸው አቶ ደመቀ መኮንን። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ሲቀጥሉ የታላቁ ህዳሴ ግድብ ፕሮጀክት በማንኛውም ሰው ሰራሽ ጫናዎች ሳይበገር ለዚህ ታላቅ ውጤት መብቃቱ የትውልዱ ጽናትና ትብብር ማሳያ ነው። ባለፉት 2 ዓመታት እንደ ሀገር ከገጠሙን የሰላምና የጸጥታ ችግሮች አኳያ የግድቡ ግንባታ ሳይስተጓጎል በተቀመጠለት የጊዜ ማዕቀፍ ማስቀጠል መቻላችን ፈተና ይበልጥ ያጸናን እንደሆነ እንጂ ከቶውኑ እንደማይጥለን በተግባር ያረጋገጥንበት ነው ሲሉ መልእክታቸውን አስተላልፈዋል። ለግድቡ ህዝባዊ ተሳትፎ አስተባባሪ ምክር ቤት አባላት፣ የፕሮጀክቱ አመራሮችና ባለሙያዎች፣ የጸጥታ አካላት፣ ባለሀብቶች፣ ዳያስፖራ ማህበረሰብና መላ ኢትዮጵያውያን ለግድቡ ስኬት ላበረከቱት አስተዋጽኦ ምስጋና አቅርቦላቸዋል። በቀሪ የግድቡ ማጠናቀቂያ ምዕራፍ ስራዎች ሁሉም ኢትዮጵያዊ አንድነቱን ይበልጥ እንዲያጠናክርና ህብረቱን እንዲያጸናም መልእክት አስተላልፈዋል። አቶ ደመቀ መኮንን።
የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ አየር ኃይል የሀገሪቷን አየር ክልል ከማንኛውም ጥቃትና ስጋት መጠበቅ እንደዚሁ መከላከል የሚያስችል ሙሉ ዝግጁነትና ቁመና ላይ እንደሚገኝ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አረጋግጠዋል። የኢትዮጵያ አየር ኃይል ከ93 ዓመት በፊት በአፍሪካ የመጀመሪያ አየር ኃይል ሆኖ የተመሰረተ አንጋፋ ተቋም ነው ብለውታል። በቀዳማዊ ኃይለሥላሴ ዘመን ነሐሴ 12 ቀን 1921 ዓ.ም ጃን ሜዳ ላይ የኢትዮጵያ አየር ኃይል ምስረታ ከተበሰረ በኋላ በ1954 ዓ.ም በኮንጎ ሰላም ማስከበር ተልዕኮ የጎላ ተሳትፎ ማድረጉም ተመላክቷል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አየር ኃይሉ ቴክኖሎጂ በማፍለቅና የሰለጠነ የሰው ኃይል በማፍራት በ2022 ዓ.ም ከአፍሪካ ቀዳሚ የአየር ኃይል የመሆን ራዕይ ሰንቋል ባይ ናቸው። የኢትዮጵያ አየር ኃይል አባላት ቀደም ባሉት ዓመታት በፖለቲካ አመለካከትና በብሔር ማንነት ተከፋፍለው አየር ኃይሉ ችግር ውስጥ ወድቆ እንደነበረም አስታውሰዋል። ከለውጡ በኋላ ግን ይህንን አስተሳሰብ በመቀየር የሰራዊት አባል ሁሉ ከፖለቲካና ከብሔር አስተሳሰብ እንዲወጣ በማድረግ ኢትዮጵያዊ መልክ ያለው አየር ኃይል መገንባት ተችሏል ባይ ናቸው። ኢትዮጵያ ያላትን የተለየ መልክዓ ምድራዊ አቀማመጥና የተለየ አየር ጠባይ መቋቋም የሚችል ሰራዊት መገንባት የሚያስችል ጸጋ ያላት ሀገር መሆኗንም ጀነራሉ አንስተዋል። በዚህ ወቅትም የኢትዮጵያ አየር ኃይል ለታላቅ ሀገር ታላቅ የአየር ኃይል በሚል መሪ ሀሳብ የዘመኑን ቴክኖሎጂ የሚረዳ የሰው ሀብት፣ ዘመናዊ ትጥቆችና የውጊያ መሰረተ ልማት አሟልቷል ብለዋል። ሌተና ጀነራሉ የኢትዮጵያ አየር ኃይል የአየር ክልሉን ከማንኛውም ጥቃት መጠበቅና መከላከል የሚያስችል የተሟላ ቁመናና ዝግጁነት ላይ መሆኑንም አረጋግጠዋል። ሰራዊቱ የኢትዮጵያን አየር ክልል 24 ሰዓታት ሙሉ በተጠንቀቅ እየጠበቀ መሆኑን የገለጹት ሌተና ጀነራል ይልማ መርዳሳ አየር ኃይሉ በማንኛውም ሁኔታ ለግዳጅ ዝግጁ የሆነ ኃይል ነው ብለውታል። በዚህም ሰራዊቱ በየቀኑ የመሳሪያ፣ የአካልና የእውቀት ፍተሻ በማድረግ የተሟላ ስነ ልቦና ተላብሶ ሀገሩን እየጠበቀ እንደሚገኝም ነው የገለጹት። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።